እኮ ያው ከሌላ ሰው ነው ያገኘሁት። ናሂ ምን ተፈጥሮ ነው? ውብዬ አሁን ያለችው እኛ ጋር ነች እና ምን
እናንተ ጋር ናት?
አዎ እኛ ጋር ናት ያለችው። በመሀላችሁ ምን ተፈጥሮ ነው? ለዛ ነው
ነኝ ታውቃላችሁ። ምንም የምፈራው ነገር የለም። ገና ለገና ለእናንተ ገቢ መስሪያ ብላችሁ
የቸገረ ነገር ቢገጥመኝ ነው እንጂ መች ተውሽ ነበር እስክትወጪ ከደጅ አላሉ ዘፋኙ ማለት ነው። ሰላም ጤና ይስጥልኝ የገኒ ኢትዮጵያ ቤተሰቦች እንዴት አላችሁ? አለን ፈጣሪ ይመስገን። ሁላችሁም ሙስሊሙም ክርስቲያኑ የሰው ዘር በሙሉ ባያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ ቤተሰብ የሆኑ ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱ ምስጋና እጅግ ከልብ ነው። እንግዲህ እንደምታውቁት ማለት ነው ችግር ነገር ገጥሞናል። እንደምታዩት እንግዲህ ይሄ ጥሬ ጥሬ YouTuber በዝቷል ማለት ነው። ጥሬ እንዴት አድርገን ማብሰል እንዳለብን አሁን መነጋገር ሳይኖርብን አይቀርም ማለት ነው። እና በሳሎቹን ለይተን ያልበሰሉትን ጥሬ ጥሬዎቹን እንደገና ቆልተን ማብሰል ሳይኖርብን አይቀርም ማለት ነው። እኔም አብሬ ከእነሱ ጋር ተቆልተሽ ማረርሽን አይቀርም እንዳትሉኝ እንጂ አይ ከበሰሉት ተርታ መሰለፍ ይሻለኛል። ለራስ ሲቆርሱ እንዳያሳንሱ ይባላል እንግዲህ ማለት ነው። መግቢያ ላይ እንደሰማችሁት ናሂና ውብዬ ሰሞኑን ማነጋገሪያ ሆነዋል ማለት ነው። ትንሽ አየሩ ቀዝቀዝ ብሏል መሰለኝ፣ የተመታ አየር ሳይሆን አይቀርም መሸቃቀል ሲያምራቸው። ግን እንደው አንድ ጥያቄ የፈጠረብኝ ነገር ምን እንደሆነ ታውቃላችሁ? ጥሩ ጥሩ ለትዳር ምሳሌ ይሆናሉ ብለን ስናያቸው የኖር ናቸው ማለት ነው። ለትዳር ምሳሌ ይሆናሉ፣ እኛን ወደ መልካም ጎዳና ይመራሉ፣ በቃ ደስ የሚሉ ጥንዶች ናቸው ብለን ያሰብናቸው ማለት ነው። መጨረሻ ላይ ሂደው ሂደው ይሄ YouTuber ምን ያደርጋቸዋል ማለት ነው? ዘጭ አድርጎ መሬት ላይ ድብ ያደርጋቸዋል። በዛን ሰዓት እኔ ምሳሌ ይሆኑኛል ብለን save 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 ስናደርግ የኖርን እኛ ከሰርን ማለት ነው። እና ውብዬና ናሂ ልክ እንደ ቃልና እንደ አዲስ ማለት ነው። የእውነት ነው የምላችሁ ቃልና አዲስን በጣም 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 ተወዳጆች ነበሩ። ስርዓታቸው፣ አለባበሳቸው እነ ውብዬና እነ ናሂን ደግሞ በጊዜው በሰዓቱ አይታችሁ ይሆናል ማለት ነው። በጣም ደስ የሚሉ ጥንዶች፣ ስርዓታቸው እንደዚህ ከደንበር ያለፈ ጋጠ ወጥነት የሌላቸው ምርጥ ጥንዶች ነበሩ ማለት ነው። ቆይ ግን በዚህ ሚዲያ ምክንያት ትዳር መያዝ በቃ እንደ ህልም ሊሆን ነው ማለት ነው። በህልማችን እያየን እንኖራለን እንጂ በዚህ አይነትማ ትዳሩም እንጃ። ምክንያቱም ሚዲያ ተጠቃሚ ከሆንን በቃ እንደዚህ መክሰራችን ነው ማለት ነው። ለብር ተብሎ ዩቲዩብ ቀዝቀዝ ባለ ቁጥር ትዳሬን ፈታው እንደዚህ ሆንኩ። እኔ ደግሞ ግርም የሚሉኝ ማለት ነው ገና ያልበሰሉት YouTuber ኦች ገና follow ብዙ subscribe እና ብዙ ተከታይ አለን ብለው የሚያሽቃብጡት ነገር አሁን በመብርሃን እንደ አሁን በቃ ትቼዋለሁ። ደግሞ አድናቂዎቹ መጣችሁ ጓ እንዳትሉብኝ እናንተ። እናንተ ማን ይችላል እናቴ። እናንተ እኮ እናቴ መኪና፣ ቴሌቪዥን፣ ስልክ የምትገዙ ወርቅ የምትገዙ ናችሁ። ስለዚህ እኔን ደግሞ ማጥረግረግ የማያቅታችሁን ብዬ ነው። እሺ ሰምታችኋል። አይ የምር ግን እውነት ለመናገር ለምንድን ነው እንደዚህ የሚሆነው? ለምንድን ነው ትዳር የሚባለውን ክብሩን የሚያጣው? ለምንድን ነው ትዳር የሚባለው ክብር የማይኖረው? ለምንድን ነው የዚህን ያክል ለገንዘብ ብላችሁ ወርዳችሁ? በዛ ላይ ደግሞ ህፃኑ ልጅ አይታችሁ፣ ወይኔ ህፃኑ ልጅ እንዴት እንደሚያሳዝን ማርያም፣ ሙሉን አምጥቼ ባሳያችሁ ልባችሁ ስብር ነው የሚለው። በቃ ስፍስፍ ነው ያለው እናቲቱ ስታለቅስ ማለት ነው። እውነት የሚሆን ውሸት የሆነ ስታለቅስ ውሸት ነው በእርግጥ ማለት ነው፣ ውሸት ነው ያው ለመሸቀል ተብሎ ነው። ይህንን እንዳትረሱ ደግሞ አብራችሁ የምታለቅሱ ካላችሁ የኔ ቢጤ ጅሎች ካላችሁ ማለት ነው። ድሮ እኔም በይን ደፍቼ ደፍቼ ዛሬ እናቴ አይኔ ራዩት ማየት አቅቶታል ማለት ነው። እና እንዳታለቅሱ ውሸት ነው። እሺ መሸቀያ ነው። ሰሞኑን ሽቅልቅልቀልቀል ማድረግ ነው። የአመት በዓል ወጪ በዝቷል እና ያንን ወጪውን ለመሸፈን ነው። እና አብርሽና እነ ሩታ ደግሞ ያው አዲስ እንትኖች ናቸው አደለ? የሆነ ጣራ ላይ ወጥተዋል። እንዳንድ ሰሞን እንደ እነ ናሄ እንደነ ቃልና አዲስ ጣራ ላይ ወጥተዋል ታዋቂነታቸው ማለት ነው። ስለዚህ በእነሱ በኩል ሂደን የቀዘቀዘውን ቤታችን እስቲ ሞቅ እናድርገው፣ ጨስ ጨስ እናድርግበት፣ እጣኑንም ምኑንም ጨስ ጨስ እናድርግበት እና ቤቱ ሞቅ ይበል ብለው አስበው ነው። እና አቶ አብርሃም ደግሞ ተመስገን ተመስገን ላስታራቂ ሆነ ማለት ነው። እስኪ ተመስገን ነው ተመስገን ነው። አንድ ሰሞን ያው መኪናና ወርቅ ምናምን እኛም ከገዙት መካከሎች ነበረን፣ አሽቃብጠናል ትላለች። እናንተ ስቀልድ ነው። እናንተ ከሆነ ታደርጉታላችሁ። አይ ወደ ቁም ነገሩ ስንገባ ማለት ነው እውነት ለመናገር ለምንድን ነው ትዳራችሁ እንደዚህ የምታደርጉት? ለምንድን ነው ለብር መሸቀያ ብላችሁ ክቡር የሆነውን ትዳራችሁን እንደዚህ አውርዳችሁ ማንም እንዲሸቅልባችሁ የምታደርጉት ለምንድን ነው?
በስመ አብ፣ ናሄና ውብዬ የእውነት ነው የምላችሁ፣ እኔ ለትዳር ምሳሌ ይሆናሉ ብዬ ከማስባቸው መልካም ሰዎች፣ ስርዓት ያላቸው ሰዎች። አሁን አሁን እኔ እንጃ ይሄ ትዳር የሚባለው ማለት ነው ዝም ብሎ በቃ እቃቃ ጨዋታ ሆነዋል። አላቅም፣ የእውነት ነው የምላችሁ፣ ዘላቂነቱ ራሱ የሚያሳስብ ነው። እንዲህ አይታችሁ ማለት ነው እኔ ትዳር እንዴት አድርጌ ነው የሚይዘው የሚለው እጅግ በጣም ያሳስባል። እና እባካችሁ በማስተዋል ሁሉን ነገር እናድርገው፣ በማስተዋል እናድርገው። አንዳንድ ጊዜ ደግሞ ገና ዩቲዩብ ቀዝቅዞብኛል ተብሎ በሌሉበት እያመጣችሁ መከራችሁን አታብሏቸው። አሁን ማሪና አሳሯን እኳ በላችኋት፣ በመብርሃን ፈረደባት እኮ ይቺ ልጅ። ትዳሯን ይዛለች፣ ልጅ ወልዳለች፣ ደህና ኑሮ እየኖረች ባለችበት አሁን መሸቀያ በቃ ሲቀዘቅዝ ቶፊቅን ያፋታችሁ እሷ ናት፣ እንደዚህ ያደረገችው እሷ ናት፣ እንደዚህ የሆነችው እሷ ናት። እንዴ እሷ እኮ ትዳር ይዛለች አለሞች፣ ትዳር ይዛ ልጅ ወልዳ ስትር ብላ ማለት ነው። በስርዓቱ ዩቲዩብ ራሱ ስትሰራ እንደ ድሮ መመነቃቀር መበለቃቀጥ የለ። አሁን ስርዓት ይዛ ተሰትራ ሴት ሴት ሸታ የሴት ወጉ ደርሷት እንደዛ እኮ ነው አሁን እየኖረች ያለችው። ስለዚህ አሁን የሴት ወጉ ለምን ይደርስሻል? እንደኛ ለምን አትመነቃቀሪም? እንደኛ ደግሞ ለምንድን ነው በአደባባይ ወጠሽ የትዳር ጣሙን አታሳጩም? ያማረውን ውብ የሆነውን ትዳርሽን ለምንድን ነው ፍርስርስ አድርገሽ የማይረባ አታረጊውም ብላችሁ በግድ በግድ ነው የወጠሽ ተናገሪ። ኧረ ተው ሰዎች፣ ትዳር ይዛለች ልጅቷ፣ ትዳር ይዛለች። ባሏን እንኳን እስካሁን አውጥታ አላሳየችም። ይሄ ምንድን ነው? በቃ ከሚዲያ ጥቅም እንደሌለው ስለምታውቅ ባሏን አምጥታ ብታሳይ ብዙ ነገር እንደሚጠብቃት፣ ለትዳሯ ፈተና እንደሚሆንባት ስላወቀች ነው። ስለዚህ አንዳንድ ጊዜ ትዳር እንደ በቆሎ ሽፍን ብሎ ሲበስል ነው ጥሩ። ሽፍን ብሎ በቆሎ ሽፍን እንዳለች ስትበስል በኋላ ላይ ልብሷን ስታነሱ ውብ ትሆናለች። ያለበለዚያ ግን እስኪ ልያት ብላችሁ ገለጥ አድርጋችሁ ትንሽ ስታዩ ንፋስ ይገባበትና ከዛ ምን ይሆናል? ፍሬው ማለት ነው ሙሽሽልና የሆነ የማይረባ ይሆናል። በኋላ ላይም ተጠብሶ ሲበላ ጣምነት የለውም ማለት ነው። ትዳርም እንደዛ ነው። ትዳርም እንደዛ ነው። እስኪ ትንሽ በአደባባይ መነጋገር ያልሆን ብላችሁ ብቅ ስታደርጉት ከዛ ንፋስ፣ ንፋስ ማለት የሰው ምላሱ ምኑም መነጋገር ይሆንናል አንድ ሰሞን። ከዛ ንፋሱ ግብት ሲልበት ሙሽሽ እና መጨረሻ ላይ እሱም ምን ይሆናል? ጣዕምና ሳይኖረው በአደባባይ ወጧል፣ ተገላልጧል። ምንም ዋጋ ሳይኖረው በቃ አስጠሊታ ይሆንና ለምንም ነገር የማይጠቅም፣ እንኳን ለትዳር ምሳሌ ሊሆን ይቅርና ማለት ነው ለራሱ እንኳን መቋቋም የማይችል የትዳር እንትን ይሆናል ማለት ነው። ስለዚህ ያ እንዳይሆንባችሁ ትዳራችሁን እባካችሁ ያላገባችሁ ወደፊት ልታገቡ ያሰባችሁ ዩቱበሮችም ካላችሁ ማለት ነው ትዳር ሽፍን ሲል ነው እንደ በቆሎ የሚጣፍጠውም ውበት የሚኖረውም ዘላቂነት የሚኖረውም። ሸፍናችሁ አስቀምጡት። ሴቲቱ ባይሆን አንቺ ከወጣሽ እሱ እዛ ተሸፍኖ ይቆመጥ ይቀመጥ ማለት ነው። ይቆመጥ አላ ወንድየው ደግሞ አንተ ወጣህ ከሆነ ሴቲቱ እዛው ተሸፍና ትቀመጥ፣ አታምጣት፣ ግድ የለም። ብታመጣትም በጆንያ ሸፍነህ ፊቷን በጆንያ ሸፍነህ አምጣ። አንቺም ቢሆን በነጠላ ሸፈን አድርገሽ አምጪው። ሰላም።